አሁን እየገጠማቸው ያለው ኃይል ከዚህ ቀደም እንዳነሳ ነው 41 ጄኔራሎችን አገዛዙ አሰልፎ ነው የተዋጋቸው ያለው። 41 ጄኔራል፣ 41 ጄኔራል በድሮን፣ በመካናይዝድ፣ በሺዎች በመቶ ሺዎች የሚቆጠር እግረኛ ሰራዊት አሰልፎ በአድዋ ድል ማግስት ማነው ዋዜማ ላይ የውጭ ባዕዳ የውስጥ ባንዳ እንቆርጣለን እያሉ የሚናገሩት እነ ተመስገን ጥሩነህና እና አብይ አህመድ በዋናነት ማንን እንደሆነ ግልጽ ነው። እንደዚህ አይነት ፍረጃ እንዲህ አይነት ታርጋ ሰጠው ለመንቀሳቀስ የሚሞክሩት ሴራውንም ደግሞ ከዚህ በፊትም አጋልጠናል። ቄስ ሼክ ሳይቀር እየወጣ እንዲያወግዝ ነው እቅዳቸው። እየወጣ እንዲያወግዝ ከውጭ ጠላት መጥቶብናል፣ ስለዚህ ወደ መንግስት ግቡ፣ እጅ ስጡ የሚል ግብረ ኃይል ማቋቁሞ በአንድ እጁ የሽምግልና የሚመስል በሌላ እጁ ጦር ስሎ ነው አሁን አገዛዙ ይህንን የመጨረሻ ምዕራፍ ብሎ የጠራውን የ3 ወራት ዘመቻ ያቀደው። ለዚህ ዘመቻ ተዘናግተህ የምትገኝ ቢሆን ያው ውጤቱ የህዝብንም ጥያቄ ወደኋላ የሚጎትት ነው የሚሆነው። የሚከፈለው መስዋዕትነትም እየጨመረ የሚሄድ የህዝብን ጥያቄም ደግሞ በአሉታዊ ሁኔታ ወደኋላ የሚጎትት ነው የሚሆነው። ስለዚህ ከአጠቃላይ ከእስካሁኖቹ ምዕራፍ በተለየ ሁኔታ ዝግጅት ያደረገበት መሆኑን ነው በእኔ በኩል የማየው። አንደኛ ከዚህ ቀደም ከነበረው ሁኔታ አንጻር ሲታይ አሁን ላይ በተወሰነ መልኩ አድማሱን አስፍቷል። ወደ ወረዳዎች ገብቷል። በፋኖ ኃይሎች በኩል ከዚህ በፊት ስቦ መምታት ስቦ ማስከዳት ነው። ይህንን ስናደርግ ተመችቶናል። ከፍተኛ የሆነ ትጥቅ ያገኘንበት ነው። ከፍተኛ የሆነ የሰራዊት መጠን ካገዛዙ እንዲከዳ ያደረግንበት ነው። ከህዝብ ሰንሰለቱ እንዲርቅ ያደረግንበትና ለኛ የተመቸ ነው በሚል ገልጸውታል። Of course እንደዛ ሊሆን እንደሚችል ይገምታሉ። መረጃዎቹ የሚያሳዩትም እንደዛ አይነት ነገር ስለሆነ በጣም በብዙ ቁጥር የሰራዊት መክዳት ያየንበት ስለሆነ ከፍተኛ የሆነ ትጥቅ የፋኖ ኃይሎች ከራሱ ካገዛዙ ያገኙበት ስለሆነ ወታደሮች በቡድን በነፍስ ወከፍ መሳሪያ ወደ ፋኖ ኃይሎች ይዘው ሲገቡ ተደጋጋሚ ያየንበትም ስለሆነ ይሄ ሊሆን ይችላል። በአንጻሩ ደግሞ አሉታዊ የሆነውን ነገርም ይገመግማሉ፣ ይህንን ይረዳሉ ብለን እናስባለን። In fact ይሄ ባለፉት 20 ወራት ያን ሁሉ መጠነ ሰፊ የሆነ ጥቃት የመከተ ኃይል የመከተ አመራር ነው ፋኖ ውስጥ ያለው። ይሄኛውንም በዛ መልኩ ምናልባትም ከዛ በበለጠ ልምድ የሚመክቱበት አቅም ሊኖራቸው እንደሚችሉ እንገምታለን። ይሄ እንዲያው የሚጠፋቸው ይሆናል ብለን አናስብም። በመረጃ ደረጃ ግን ደግሞ እንደ ሚዲያ መረጃውን ማድረስ ተገቢ ስለሆነ በአገዛዙ በኩል ምን አይነት ዝግጅት እንዳደረገ ሊያመለክቱ የሚችሉ ናቸው። እነዚህ የድሮን አዳዲስ የድሮን ምንድነው ጥቃቶችን ለማጠናከር የሚያመቹ ወይም ደግሞ እንዲያመቸው የሚያስችሉ የታወር ተከላዎችንም ማከናወኑን እንደዚሁ እንደ አብነት የደብረ ማርቆስን አንስተን ተነጋግረን በዜና መረጃውን አጋርተናል። ስለዚህ አሁን ቀጣይ የመጨረሻ አድርገዋለሁኝ ይህንን ዘመቻ ሲል ምን ለማድረግ እያሰበ እንደሆነ በብዙ አመላካች ነገሮች ናቸው። ወደ ሁለተኛውም ርዕሰ ጉዳይ የሚወስደን ተያያዥ ይመስለኛል። በቃሉ በብልጽግናና በሻዕቢያ በኩል ያሉ ዝግጅቶች የቃላት ጦርነቱ ብቻ ሲሆን ወታደራዊ ዝግጅቶችንም እንደዚሁ ለመቃኘት የሚያስችለን ርዕሰ ጉዳይ ይመስለኛል። የዲፕሎማሲም እንደዚሁ በአጠቃላይ በቀጠናው ላይ አዳዲስ የሆኑ ክንውኖች አሉ። የወታደራዊ ዝግጅቶችን እንደዚሁ የሚጨምር በሀገር ውስጥም በኢትዮጵያም በኤርትራም እንደዚሁ ደግሞ ከነዚህ ከሁለቱ ሀገራት ውጭ በሆነም ሌሎች ኃይሎችም በከፍተኛ ደረጃ ሚናቸውን ለማሳየት የሞከሩበትን ሳምንት ነው ያሳለፍነው። በቀጥታ ወደዚህ ርዕሰ ጉዳይ እንሂድ። ምን አይነት ዝግጅት እያደረጉ ነው የሚለውን በመረጃም አብሮ እያነሳ ነው እንድንሄድ፣ በተለይ ደግሞ በብልጽግና በኩል ከዚህ አሁን ስናነሳው ከነበረው የአብይ አህመድና የተመስገን ጥሩነህ ንግግር ውስጥም የውጭን የተመለከተ ንግግር እናገኛለን። በአንጻሩ ደግሞ በኤርትራም በኩል በተለይ በቃል አቀባዩ በኩል ከአፍሪካ ህብረትም ጋር በተገናኘ እነዚህ ሁሉ ነጥቦችን በመረጃም እያካፈል ወደ ውይይታችን እንግባ። ሁለተኛው ርዕሰ ጉዳይ ላይ ያለህን ምልከታ።
ጠቅላላ ነገሩን ስናየው በጥባጭ እያለ ማን ጥሩ ይጠጣል የተባለው የአማራ ተረት ነው ያለውና ለቀጠናው የጋራ ደህንነት የሚሰራ ኃይል በአሁኑ ሰዓት በምስራቅ አፍሪካ የለም። ከዚህ በፊት የነበረው ኢትዮጵያና የኢትዮጵያ መንግስታት ናቸው። በታሪክ የምናየው ለቀጠናው የጋራ ደህንነት የሚሰሩት፣ ከዛም አልፎ ለአፍሪካ ደህንነት ጭምር የሚሰሩት የኢትዮጵያ መሪዎች ናቸው። አሁን ባለው ሁኔታ እጅግ ቀጠናውን ከሚረብሹት ቀዳሚ ሀገራት፣ ሌሎችም እንደሚሉት ግን የራሴም ጭምር ነው። ዋናው ጦርነት cook የሚያደርገው፣ በየቀኑ የጦርነት ድስት ጥዶ ሲያማስል፣ ሲያበስል፣ ሲያከፋፍል የሚውለው አብይ አህመድና ይሄ የብልጽግና መንግስት ነው። በእርግጥ የሻዕቢያ መንግስትም ተፈጥሮ ከጦርነት ጋር የተያያዘ ነው፣ ከአምባገነንነት ጋር የተያያዘ ነው። እጅግ ለ collective security፣ ለጋራ ደህንነት የማይመች፣ ማንኛውንም በሌላ ሀገር ውስጥ ያለን ጉዳይ በሙሉ በመደገፍ የሚታወቅና ራሱን ደግሞ ለቀጠናው አንድነት እየሰራው ነው፣ ከምዕራባውያን ጋር ጸብ የሚል ቅርጽ ያለው ነው። አሁን ከዚህ እጅግ በፈጠነ ያኛውን እንደ 2G ወይም እንደ 3G network ብታየው በ 5G ደረጃ አብይ አህመድ ነው ግጭትን በአፍሪካ ቀንድ እያከፋፈለ ያለው። ይሄ አንደኛ የአፍሪካ ቀንድ ተፈጥሯዊ ሁኔታ ነው፣ የህዝቦች መመሰቃቀል። ሁለተኛ ችግሩ ተያያዥ መሆኑ፣ በድህነት ቀጠና ያለ የ resource ቅርምት ያለበት፣ አንዱ ሀገር ከአንዱ ሀገር ሊበደረው የሚችለው የሌለበት ሁኔታ ነው እና ዘጠኝ ድሃ ዘመድ ያለው እሱም በአመቱ 10ኛ ድሃ ነው እንደሚባለው ሁሉም ቀውስ ውስጥ የተዘፈቀበት ቀጠና ሆኗል። ይህንን ደግሞ በስልት ወደ ሰላም የሚያመጣ ሳይሆን ቀውሶችን የሚያባብስ ስራ እየተሰራ ያለው። በኢትዮጵያ በኩል ከኤርትራ ጋር ውጊያ እንደማይቀር እየታየ ነው ያለው። ሁለት ትርክቶች መጥተዋል። አንደኛ ኤርትራ ድንበራችን ይዛለች እናስወጣለን። እንዲያውም ይህን እያሉ ያሉት የትግራይ ተወላጁና የቀድሞ መከላከያ ሚኒስትር የነበሩት አብርሃም በላይ ናቸው። እንዲያውም የትግራይ ኃይሎች መከላከያ እስኪገባ ድረስ ሂደው ያስወጧቸው እስከ ማለት አንዴ ነው። ሻዕቢያ አሁንም ቢሆን ሊያፈርሰን ነው፣ ከሱ ጋር የምትሰለፉ በሙሉ ትወድቃላችሁ ነው። ትወድቃላችሁ እንጥለዋለን ማለቱ ነው። ሌላ ነገር የለው። አንዴ ሌላ አሁን የአድዋ በዓል መነሻ ተደርጎ የተደረገው የአብይ አህመድ ንግግርም ከዛ በፊት የተደረጉትም የተመስገን ጥሩነህም ጽሁፍ የከሌ ከየከሌ ጋር ቢያብር የሚለው ሁሉ የትግራይ ኃይሎች ከሻዕቢያ ጋር ቢያብሩ፣ አማራን እንኳን ያው አስቀድሞ ሲወነጅሉት የነበረ ነው፣ ቢያብር ማንም አያድነውም እንጥላለን ነው። ይሄ ሁሉ እየተደረገ ያለው ለውጊያ ነው። ሌላ በዚሁ በኢትዮጵያ በኩል በብልጽግና በኩል እየተደረገ ያለ ዝግጅት የኤርትራ ተቃዋሚዎችን ማስታጠቅ፣ ሰላማዊ የነበሩ በዓለም አደባባይ በሰላማዊ ትግል እንቅስቃሴ እያደረጉ የነበሩ ብርጌድ ንሓመዱ የሚባለውን እንቅስቃሴ ምናልባትም ከጸደይ አብዮት ሰላማዊ እንቅስቃሴ ቀጥሎ በአፍሪካ ቀንድ አንድን ስርዓትና መንግስት በሰላም እንጥላለን ብሎ በዓለም ደረጃ እንቅስቃሴ ያደረጉ እንደ ኦድ ሊታይ የሚገባው፣ ሊጠና ሊመረመር የሚገባው የተሻለ ውጤት ያመጣላቸውን አብይ አህመድ ጋር ሲደርሱ ትጥቅ ትታጠቃላችሁ አላቸው። እንታጠቃለን፣ በትጥቅ ትግል እንጥላለን አሉ። የአፋር ነጻነት የሚባል የኤርትራ አፋር ነጻ አውጪ በሰመራ ትጥቅ እያደረገን ያለው እንቅስቃሴዎች አሉ። ይሄን ሁሉ የምንናገረው ለምንድን ነው? አብይና ጓዶቹ አሁንም ለኢትዮጵያ ሕዝብ ተጨማሪ ጦርነት የሚያመጡት ነው። አሁን ይሄንን ሲሉ ምንድነው የቀይ ባህር ነው ይላሉ። ግን ይሄ ጦርነት አሁን አይደለም። አብይ አህመድ ከትግራይ ጋር ጦርነት በነበረበት ሰዓት ኤርትራን ስለመውጋት እየተዘጋጀ ነበር። ወታደሮቹን በደባርቅ ንግግር ሲያደርግ መለማመጃችሁ ነው፣ ዋናው ጦርነት ከፊታችሁ አለ ሲላቸው ነበር። መሀል ላይ የመጣበት የአማራ ክልል ጦርነት ነው። እሱንም ባላሰበው ሰዓት አመጣው። ልክ ከትግራይ አዙሬ ቀይ ባህር ብዬ አማራውን በቀይ ባህር ወጥሬ ይዘዋለሁ ሲል አማራው የራሱን ጥያቄ ስላልተመለሰለት ቀጥታ እዛው ስለገባ ዘገየ እንጂ ከኢሳያስ አፈወርቂ ጋር የመዋጋት ፍላጎቱ የቆየ ነው። ይሄ የቆየ ነው። ምክንያቱም እርቆቹን ሂደቶቹን በሙሉ ስታይ ያ ነው። አንድም በዚህ ወደ ኢትዮጵያ ገብቶ የተፈጸመውን ወንጀል ስታይ በወንጀል የመንከርና ተሰሚነት እንዲያጣ የማድረግ፣ ውስጡንም ውጭውንም የማወቅ፣ የደህንነት ስራዎችን የማወቅ ስራ የተሰራው። በሌላ በኩል በኢሳያስ አፈወርቂ ወይም በሻዕቢያ በኩል እየተደረገ ያለው ዝግጅት አለ። ምሳሌ የአፋር ጎሳዎችን የማናገር ሂዶ በኢትዮጵያም በኩል የአፋር ጎሳዎችን እንደዚሁ አገዛዙ ያናግራል። ወታደራዊ እንቅስቃሴዎችን መመልመል፣ ከ50 ዓመት በታች የሆናችሁ በሙሉ ክተቱ መጥራት፣ እሱ ብቻ አይደለም፣ በአየር ጭምር የተደረገ የእገዛ እንቅስቃሴዎች ድንበር አካባቢዎችን የማድረግ ነገር አለ። አልፎም ከግብጽ ጋር ዛሬ ከግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ጋራ ዛሬም ኢሳያስ አፈወርቂ በአስመራ ተነጋግረዋል። ከአፍሪካ የሰላምና ጸጥታ እንዲሁም የዲሞክራሲ ጉዳይ ኃላፊም ጋር እንደዚህ ቀጠናው እየተረበሸ ነው፣ እየረበሹት ያሉት ደግሞ ምዕራባውያን እጃቸውን አስገብተው ነው የሚል ንግግርን ጭምር እና የአፍሪካ ህብረትም ኢሳያስ አፈወርቂ ወደ ሰላም አማራጭ በቀጠና ውስጥ ያለውን ሰላምና ደህንነት በማረጋገጥ ዙሪያ ሚና እንዲኖራቸው የመፈለግና ሂደቱን የማረጋገጥ አለ። ባለፈው ሳምንትም የአፍሪካ ህብረት ሊቀመንበር የነበሩት ሙሳ ፋኪ መሐመድን በተመሳሳይ ሄደዋል። እነዚህ የአብይ አህመድ ተላላኪዎች ናቸው። በአጠቃላይ ምንም ግልጽ ነው። ሙላቱ ተሾመ ከጻፈ በኋላ ነው ይሄኛው የሚሄደው። ያኛው ሙላቱ ተሾመ ከመጻፍ በፊት ሄዶ ነው ተመልሶ የጻፈው።
ሙሳ ፋኪ መሐመድ ደግሞ የሚታወቅ ነው። አንድ የብልጽግና አባል ሊባል የሚችል ነው። ለወደፊት ብዙ ነገር ልንል እንችላለን። ስለዚህ በኢትዮጵያና በኤርትራ በኩል ባይባል እንኳን በሻዕቢያና በብልጽግና በኩል ግልጽ የሆነ የጦርነት ዝግጅት አለ። ዛሬ በአፋር ቀደም ሲል የሰማነው መረጃ አለ። አዲስ ሜካናይዝድ ወይም ደግሞ አዲስ ዘጠነኛ የሚባል አደረጃጀት ተፈጥሮ በመከላከያ ሰራዊት ውስጥ ሙሉ ለሙሉ ዝግጅት እየተደረገ ነው ያለው። ሜካናይዝድ ውጊያ ማድረግ የሚችል ማዘዣውን በአዋሽ አርባና በአዳማ ያደረገ ማለት ነው። እነዚህ ሁሉ ስናያቸው በአብይ አህመድና በኢሳያስ አፈወርቂ መካከል ግልጽ ጦርነት ለማንሳት እንቅስቃሴ እየተደረገ ነው ያለው። ከዚህ አልፎም የሁለቱ ሀገራት ባለስልጣናት የሚያደርጓቸው ማየት እንችላለን። በአብርሃም በላይ በኩልና በሌሎቹ የተነገረው በግልጽ ኢሳያስን የመክሰስ፣ ሻዕቢያን የመክሰስ፣ ጦርነት ውስጥ ሊወጋን ነው ሊወረን ነው ብሎ በግልጽ ክስ የማሰማት ነው። በሌላ በኩል ደግሞ በኤርትራ በኩል የማነ ገብረ መስቀል የጻፉትን አይተናል። እያደረጉት ያሉት ምንድን ነው? አሁንም ሻዕቢያን አትተውትም ወይ? ሁሉም ነገር ለእኛ ምክንያት ለምን ትሰጡናላችሁ የሚል ነው። እንግዲህ እባብ ለእባብ ይታያል ካብ ለካብ እንደሚባለው ይህንን ደግሞ የሚያጃምሉ ምሁራን ከዩኒቨርሲቲዎች ከተለያዩ አደረጃጀቶች ደግሞ እየወጡ ነው ያሉት። አሰብ ትመጣለች፣ ኢሳያስ ይወድቃል የሚሉ አሉ። በዛም በኩል ደግሞ እንደ አባቶቻችሁ ተሸንፋችሁ ትመለሳላችሁ፣ ማንም ቢሆን ሊያድናችሁ አይችልም፣ ኑና እንየው የሚል ግልጽ የሆነ የውጊያ ቅስቀሳዎች አሉ። በሚዲያም ደረጃ ያለው ቅርጽ ነው። ስለዚህ ዛሬ እነ አብይና እነ ተመስገን ለአድዋ በዓል እንኳን አደረሳችሁ መልዕክት ሲያስተላልፉ የውጭ ኃይሎችን ነቅለን እንጥላለን፣ እንቆርጣቸዋለን፣ ተላላኪ የሀገር ውስጥ ባንዳ የውጭ ባዕዳን ጭምር ነው በአንዴ የምንጨፈልቀው የምንወጋው ሲሉ ከኤርትራ ጋር ውጊያ እንዳለ እንግዲህ active የሆነ ከሶማሊያ ጋር የሚባል የለም። በአንድም በሌላ መንገድ ከሶማሊያ ጋር ሶማሌላንድ ጋር ለገጠማቸው ችግር ራሱ ዋና ተጠያቂ ያደረጉት የሶማሊያ መንግስት አይደለም። ትዝ ይልህ ከሆነ ግብፅና ኤርትራ ነው ተጠያቂ ያደረጉት። የራሳቸውን የዲፕሎማሲ ክፍተትም አይደለም። ግብፅና ኤርትራ ነው ለመክሰስ የፈለጉት። ከግብፅ ጋር ይዋጋሉ ብለን አናስብም። ግን የ proxy war ቢኖር እንኳን ከኤርትራ ጋር ወይም ከሻቢያ ጋር ይዋጋሉ። ይሄ ከሻቢያ ጋር ይዋጋሉ ስንል እንደ ቀላል መታየት የለበትም። አፋር ክልል ውስጥ እየተደረገ ያለው ዝግጅት ግልጽ ነው። በምሁራን በኩል እየተደረገ ያለው ዝግጅት ግልጽ ነው። በሚዲያዎች በኩል እየተተረከ ያለው ነገር ግልጽ ነው። ትላንት እንግዲህ በትግርኛ የተላለፈው ሁሉም እስኪ በአማርኛም ተተርጉሞ ይተላለፍ ተብሎ በአማርኛ እኮ መናገር ይችላል አብርሃም በላይ በአማርኛ ጭምር ተተርጉሞ በብሔራዊ ቴሌቪዥን ጭምር እየተሰራጨ ነው ያለው። ከዛም ባለፈ የትግራይና የኤርትራ ኃይሎች በአንድ ላይ ተሰልፈዋል፣ በተለይ የህወሓት ኃይሎች የሚለው እሱም ጭምር ለአገዛዙ ችግር የለውም ጨፍልቀናቸው እናልፋለን የሚለውን ፕሮፓጋንዳ እንዲያሰፋ እድል ሰጥቷል። አንድ ነገር እዚህ ላይ ማለት ያስፈልጋል። እነዚህ የኤርትራና የኢትዮጵያ ኃይሎች ወይም ደግሞ የብልጽግናና በአሁኑ ሰዓት የብልጽግናና የሻዕቢያ ኃይሎች የሚለውን በግልጽ የሚወክለው ምክንያቱም አብይ አህመድ በሙሉ ኢትዮጵያን አያስተዳድርም። በተለይ የአማራ ህዝብ እዚህ ላይ መገንዘብ ያለበት ከዚህ በፊት ኢህአዴጎች ገና እንደገቡ መጀመሪያ target አድርገው ያጠቁት አማራ ነው። በተቋም በአደረጃጀት ደረጃ ያውም ደርግን እንደ አማራ ቆጥረው፣ በኋላ ግን ከሻዕቢያ ጋር ሊገጥሙ ሲሉ ኢህአዴጎች መልሰው አረንጓዴ፣ ቢጫ፣ ቀይ ባንዲራ በማውለብለብ ያን የቀይ ባህር ፍላጎት ማራዠት ያለበትን የደርግ ትራፊም የኃይለ ሥላሴ ትራፊም አማራውን በማማለል ካሴት ቴፕ በመክፈት ካቻማን የመኪናና አውቶቡስ ባቆም ዘሎ እንዲገባና አገር ተደፈረች፣ ድንበር ተደፈረች ብለው እንዲያልቅ ነው ያደረጉት። ከሆነስ በኋላ ሄዶ ሲዋጋስ ፖለቲካዊ ውሳኔ ተወስኖ እስካሁን ድረስ የቆየ ቁርሾ መጥቷል። አሁንም አብይ አህመድ በተመሳሳይ የአማራን ህዝብ ቀይ ባህርን ላመጣልህ ነው፣ ወሰንን ላሰፋልህ ነው እያለ ሲሰብክ ቆይቶ መልሶ ደግሞ ተወረርክና ክተት ለማለት እየተዘጋጀ ነው ያለው። ክተት ሲል ያኔ መስማት አያስፈልግም።